ፈጣሪ፣ ምንድን ነው የሁሉ ውበት?
እርሶም አምሮቦታል አቶ ውበት።
የኔ ቆንጆ አምሮብሻል በጣም።
በል ወደ እራታችን እንሄዳለን።
እሺ።
የምጠብቀው ሰው አለ እንዴ?
ኧረ እኔ ማንንም እየጠበቅኩ አይደለም።
ሰላም።
ሰላም።
ደላላው ነበር የላከኝ። እሱ በርጋ ስልክ እያወራ ነው። አንቺ ቀድመሽ ግቢ ብሎኝ ነው።
ኦ ለካ አሁን ደውሎ አግኝቼልሻለሁ ብሎኝ ነበር። ረስቼው ነው፣ ይቅርታ። እና አንቺ ነሽ ሰራተኛው?
ምን ነው አልመስልም?
ለነገሩ ቤቱ ቆንጆ ሰራተኛ ለምዷል። እኔና ባሌ ለራስ ልንወጣ ነበር። ደላላ ውጭ ነው ያልሽኝ?
አሁን ልታናግሪው ትችያለሽ።
ችግር የለውም፣ በዛው ስወጣ እናግረዋለሁ። ይልቅ እኔ ላንቺ ክፍልሽ ላሳይሽ።
ምንድን ነው የሁላ ትካዜ?
ብቻዬን መሆን እፈልጋለሁ። እየሰማሽ ነው?
እና ታዲያ አሁንስ ማን ከለከለ? ስገምት እንደዚህ የሆንከው በሴት የተነሳ ነው። ምን ሚስት ናት ደግሞ ስትታይ ያገባህ አትመስልም።
ያምሻል እንዴ? ችግርሽ ምንድን ነው?
እኛን ማሳመን ብቻ ይመስለኝ ነበር ስራችሁ። ለካ እናንተም እንዴት ትታመማላችሁ።
ቆይ ማነሽ አንቺ? ከእኔ ምንድን ነው የምትፈልጊው?
ሳሮን እባላለሁ። በነገር ላይ መጀመሪያ ይሄ ቦታ የኔ ነበር። ባዝሩም ደርሼ ስመጣ አንተ ራስህ ነህ ቦታ ላይ ቁጭ ብለህ የጠበከኝ። ችግር የለውም። እኔ እንዳንተ አይደለሁም። ቁጭ ብለህ መዝናናት ትችላለህ።
በቃ አሁን መሄድ እንችላለን። ምነው ውዴ ደህና አይደለህም እንዴ? በአንድ ፊት ተቀያየረ።
ደህና ነኝ የኔ ቆንጆ። አሁን መሄድ እንችላለን።
ወይ ሳሚ፣ ለካ እነ ሱራፌል ቤት ነው ለስለላ የላከኝ። አጋጣሚውን ባልወደውም ግን አልጠላሁትም።
ያምሻል እንዴ? መደነስ አልፈልግም።
ሳሚ ግን የምሩን ነው ሱራፌል ሚስቱ ሊገላት ነበር ያለው? እንዴ እኔ ማውቀው ሱራፌል እኮ እንደዚህ አይነት ሰው አይደለም። ለማንኛውም እኔ ስራዬ ላይ ባተኩር ይሻላል። ሚስትየው ግን የመጨረሻ ቆንጆ ናት። አይ ሳሚ፣ እንደው ምን ውስጥ ገብተህ ነው እኔን የሚከተትከኝ?
እርግጠኛ ነህ ግን ደህና ነህ? ፊትህን ሁላ እኮ እያላበህ ነው። ቆይ ሰራተኛዋን ታውቃታለህ እንዴ?
ማኔ? ኧረ አላውቃትም። ሲጀመር የት ላውቃት እችላለሁ?
ደርክ ስሪ።
እና ለምን ደነገጥክ?
ማኔ? ኧረ አልደነገጥኩም። እሺ በቃ አሁን ወደ እራቱ እንሂድ።
ቆይ እስቲ ተረጋጋ። እውነት ግን ደህና ነህ? ቆይ ምንድን ነው የተፈጠረው?
ደህና ነኝ ማሪ። ምናልባት ከብዙ ጊዜ በኋላ እራት ስለወጣን ትንሽ confused ሆኜ ይሆናል። ይቅርታ ትንሽ ሳረብሽ አልቀርም መሰለኝ። በቃ አሁን እንሂድ ወደ እራቱ።
ምንድን ነው የሚያቁነጠንጥሽ? ፈታ ብለሽ ቁጭ በይ እንጂ።
ሳሚ ደስ ብሎኝ እኮ ነው። እንዴ ቆይ አንተ የምር እራት ልትጋብዘኝ ነው እንዴ ይዘኸኝ የመጣኸው?
እንዴት አይነት ነገር ነው? የውሸት እራት አለ እንዴ?
ስለ በቃ ስላልጠበቅኩኝ እኮ ነው። በጣም ነው ደስ ያለኝ።
አንዴ እችን ስልክ ማናገር አለብኝ። መጣሁ። እሺ የኔ ቆንጆ። Hello።
የኔ ቆንጆ ነው ያለው ነው ወይስ ጆሮዬ ነው እንዴ? ይሄ ልጅማ አብዷል። ጭራሽ እራት ልጋብዝሽ ማለቱ ሳያንስ የኔ ቆንጆ። ግን ስልኩ ማን ቢደውልለት ነው ከኔ ተደብቆ ማውራት የፈለገው?
እሺ የኔ ሰላይ፣ ስራ በዝቶብኝ እኮ በሰላም ገባሽን ብዬ ሳልደውልሽ ቀረዋል። ምን አዲስ ነገር አለ?
ገና ከመግባቴ ትልቅ ጉድ ተፈጥሮልሃል።
ማለት ምን አየሽ?
ከዚህ በፊት አንድ አልጋ የተጋራሁት ሱራፌል።
ምን?
አቤት አደነጋገጥ! ስቀልድ ነው ባክህ።
ቆይ አሁን ምን የሚሉት ቀልድ ነው? እዛ ሄድሽ እኮ ለቁም ነገር መስሎኝ።
ግን እርግጠኛ ነህ ቤት አልተሳሳትክም? ማለቴ ይሄኛው ሱራፌል እንኳን ሚስቱን ሊገል ይቅርና እዚህ ምድር ላይ እንደሱ ሚስቱን የሚወድ ያለ ሰው ራሱ አይመስለኝም።
ቆይ አንቺ ይህን ሁሉ እንዴት አወቅሽ?
በደንብ አውቃለሁ። ሱራፌል ሚስቱ ላይ አንተ የነገርከኝን በደል በፍጹም ሊፈጽም አይችልም።
እንዴት ወደዚህ መጣው እያልኩሽ እኮ ነው። ለምንድን ነው መልስ ማትሰጪኝ?
ቆይ ማታ እዚህ ድረስ እንዴት እንደመጣ አላስታውስም እያልከኝ ነው?
ምንድን ነው ያደረግሽ?
አንተ ስላደረከኝ ነገር ብናወራ ይሻላል።
ተረገምሽ። ቆይ ማን ነው እዚህ የላክሽ?
ልቀቀኝ እባክህ። ራስህ አይደለ እንዴ እኔ መዝናናት ብቻ ነው የምፈልገው ስለ ጎትተህ እዚህ ድረስ ይዘኸኝ የመጣኸው?
እኔማ መቼም እንደዚህ አላረግም። ቤዛ ላይ ሚስቴ ላይ እንደዚህ መቼም አላረግም። እባክሽን የምትፈልጊው ነገር ብቻ ካለ ንገሪኝ። ምንም ነገር እንዳላደረግን አውቃለሁ።
ጥንብዝ ብለህ ሰክረሃል ነበር። በምን አወክ?
እባክሽን ተረጂ። ሚስቴን በጣም ነው ማፈቅራት። አሁንም ቢሆን ምን ለማድረግ እንዳሰብሽ አውቃለሁ። ግን እባክሽ ተይ። ከፈለግሽ ሁሉንም ነገር እዚህ እንጨርስ። እሺ ስንት ነው የምትፈልጊው? እባክሽን ስንት ነው የምትፈልጊው? እ?
ቆይ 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 ቆይ፣ አልገባኝም። አንቺ ስለዚህ ሰውዬ በዚህ ልክ እርግጠኛ ልትሆኚ የቻልሽው እንዴት ነው? ቆይ
ለማንኛውም አሁን ዝንጥ ብለው ለራት ወጥተዋል። በጣም የሚያምሩ ጥንዶች ናቸው።
አልገባኝም። ቆይ ምን ለማድረግ እየሞከርሽ ነው? ሳሮን ይኸውልሽ፣ አምኜሽ እዛ ቦታ እንደላኩሽ አትርሽ። እሺ?
እና እኔ ምን አረኩኝ? የማውቀውና ያየሁትን መረጃ ነው የሰጠው።
ለማንኛውም የሆነ ቦታ ስለሆንኩ ነው። ስጨርስ እደውልልሻለሁ። ሳሚ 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 ሳሚ፣ እውነትም ስቀብጥ ነው እችን ወፈፌ ላኳት እዛ ቤት። ኧረ በለው።
ገና እግሬ ዞር ከማለቱ ደግሞ ምን ተፈጠረ?
ቆይ ግን ሳሚ፣ እስከ መቼ ነው ያንተ መጫወቻ ሆኜ የምቀጥለው?
ወይ ጉዴ! ደግሞ ምን አጠፋው?
እውነት በጣም ታሳፍራለሽ። አውቀህ ነው አይደል እዚህ ይዘኸኝ የመጣኸው? ቅድም ደግሞ ሳሮን ናት አይደል የደወለችልህ?
ቆይ ሳሮን ደግሞ ምን ብላ ነው የምትደውልልኝ?
እነዚህ ሰዎች አብረውን እራት እንደሚበሉ ነው።
እውነት ኩቻ፣ በእርግጥ ሳሮን ደውላ ለራት እንደሚወጡ ነግራኛለች፣ ግን እዚህ እንደሚመጡ በፍጹም አላውቅም እኔ።
ሳሚ፣ በጣም የምታሳፍርና የምታሳዝን ሰው ነሽ።
አይደለም እኮ ኩቻ፣ ይኸውልሽ።
ውዴ፣ ከፈለግን ቦታ መቀየር እንችላለን።
አይ ለምን፣ እዚህ በጣም ቆንጆ ነው።
እኔ ግን እዚህ ምንም comfort የተሰማኝ አይደለም።
እና እሱን ፈርተን የፈለግንበት ቦታ ላንስማማ ነው።
ለነገሩ ልክ ነሽ። እነሱም በሴራቸው ይቀጥላሉ፣ እኛም በፍቅራችን እንቀጥላለን። እወድሻለሁ።
እኔ
ኩቻ፣ ኩቻ፣ ኩቻ፣
ሳሚ ተወኝ በቃ።
ኩቻ፣ አንድ ጊዜ አናግሪኝ።
ሳሚ ልቀቀኝ በእናትህ በቃ።
አንድ ጊዜ እናውራ፣ አናግሪኝ። እሺ።
ምንድነው ማናገር? ከዚህ በኋላ አንተ ማናገር አልፈልግም። ልቀቀኝ። እኔ
እሺ፣ እሺ፣ እናውራ። እሺ።
ከዚህ በኋላ ከአንተ ጋር ምንም የማወራው ነገር የለኝም።
ይህንን ነገር ማድረግ የምችል አይመስለኝም።
ምንድነው ማድረግ የማትችለው?
አንቺን መተው መልቀቅም አልችልም።
ከዚህ በኋላ እኔ አንተ መጫወቻ አይደለሁም። እሺ።
ቆይ ለምን አታምኝኝም? እኔ ቀድሜ ከሳሮን ጋር ስለዚህ ጉዳይ አላወራውም። ሁሉም ነገር የተፈጠረው በአጋጣሚ ነው።
ይህንን ማጃጃህን ይዘህ እዛ ለሚያምን ሰው ተተርተር። እሺ። ይኸውልህ እነሱ ከመምጣታቸው በፊት ስልክ ልትደውል ወጥተህ አልነበር?
እሱን እኮ አልካድኩም እኔ።
ለራት መውጣታቸውን ልታረጋግጥ ነው የደወልከው?
አይደለም።
ነው።
አይደለም አልኩሽ እኮ።
ውሸታም።
በጥፊ መታሽኝ እኮ።
እና ይቅርታ እንድጠይቅ ፈልገህ ነበር?
እሺ በቃ አሁን ሂሳባችን ተጣቷል። ወደ ራታችን እንመለስ።
ብቻህን ሄደህ መብላት ትችላለህ።
የወጣሁት ከአንቺ ጋር መስሎኝ።
ልቀቀኝ ሳሚ። ሌላ ሴት ይዘህ ሄደህ ማስቀናት ትችላለህ። ወይኔ ጉዴ! እንዲህ አንተ ቆመህ ትስቃለህ እንዴ? ና እናንሳኝ እንጂ።
እልሽ ውጣልሽ ብዬ እኮ ነው።
እንደውም ተው ራሴ እነሳለሁ። እሺ። ወይኔ ጉዴ!
ነይሽ ተነሽ፣ አሁን ነይሽ ያዢ።
እንዴት ልነሳ ሳሚ? እንዴ እያየኸኝ አይደል እንዴ? ወይኔ ጉዴ ሳሚሽ፣ እንዴት ነው የምነሳው?
እስኪ ቆይ ተነሽ። ተረፍሽ?
ወይኔ ጉዴ! ተሰብሬያለሁ እንዴ!
አንቺ ለምን ቀስ እያልሽ አትሄጂም ነበር? ነይ እሺ አሁን።
ኡፍ ሳሚ፣ እንዴት ነው የምራመደው? እሺ እግሬ ተሰብሯል እኮ። ወይኔ ጉዴ ሉሲ፣ ምንድን ነው የማደርገው? እሺ አሁንስ?
ለምን ቀስ እያልሽ አትሄጂም ነበር?
ልክ ነህ። እኔ ሁል ጊዜ ስለምቸኩል አይደለም የምሰበረው።
እሺ አሁን ወደ ራታችን እንመለስ።
ደግሞ እኔ ቤት መመለስ ነው የምፈልገው። ከቻልክ እንደውም አዝለህ ውሰደኝ።
ምን?
ምን ነው መቼም ከቤዛ አልከብድም አይደለ?
አሁን ቆይ ቤዛን እዚህ ጋር ምን አመጣት?
ሲጀመር ቆይ ያቺ ሴት ከኔና ካንተ መሀል ጠፍታ ታውቃለች እንዴ? ልቀቀኝ፣ እንደውም ራሴ እሄዳለሁ። እሺ እንዴ አንተ ያማሃል እንዴ?
ደግሞ ምን አጠፋው? ልቀቀኝ አልሽ፣ ለቀኩሽ።
ለነገሩ እኔ ነኝ ጥፋተኛ አንተን ሰው ብዬ ማመኔ። እሺ እንደውም ራሴ ወደ ቤት እሄዳለሁ። በመጨረሻም ተነስቻለሁ። እሺ አያስፈልገኝም ያንተ እርዳታ።
እሺ ቆይ ወደ ቤት ልውሰድሽ?
አልፈልግም። ቆይ ለምን እንደውም እቺ ሳሮ የምትባለዋን ይዛት መተህ ለምን በእሷ አታስቀናቸውም?
እናቱ እየቀናሽ ያለሽው አንቺ እንጂ እኮ ቤዛ አይደለችም።
የራስ ጉዳይ ነው። እሺ እንዳትከተለኝ። ኦ ወይኔ ጉዴ!
ሰኞ ማክሰኞ እየተጫወትሽ ልትሄጂ ፈልገሽ ነው?
አሁን በአንተ ቤት ቀልደህ ሞተሃል።
በዚህ አካሄድሽ አይደለም ቤት ልትገዢ እኔ ቤት እንኳን በሰላም የምትደርሺ አይመስለኝም።
አንተ ቤት ተጠግቼ እንደምኖር ለማሳወቅ ነው። እንደውም ከዚህ በኋላ አንተ ቤት አልኖርም። እሺ
እኔ የምለው እኔ ቆይ ወደ መጸዳጃ ቤት ስሄድ አንድ ሁለት ምናምን ቀማምሰሽ ነበር እንዴ?
ነግሬሃለሁ፣ እንዳትከተለኝ ዛሬ።
አቀበት ቁልቁለት አይችልም በቅሎሽ፣ መቼም የኔ ዳነሽ በል ሸከምሽ አለ ገጣሚው። ነይ በውጪ እንደፈረደብኝ። ይኸው ታዲያ ከነ ሀሳብሽ እንዳትከመሪብኝ።
ወይኔ ጉዴ! ከፈለግክ አውርደኝ እንደውም። እሺ
ዋኩቻ አውርጄ አፍርጬሽ ሌላኛው እግርሽም እንዳይሰበርልሽ።
እንዴ ለአንተ መስበር አዲስ ነገር ነው እንዴ? አይደለም እግሬን ልቤን ሰባብሮ የለ ምን ቃሚ እንዴ እንዳትለኝ።
ነበርክ እንዴ? ደግሞ ምን ሆንክ?
አዲሷን ሰራተኛ ግን ወደሻታል?
አንተ አትወደዳት እንጂ እኔ ብወዳት ምን ችግር አለ?
እየቀለድኩ አይደለም ቤዛ።
ቆይ ስለ አዲሷ ሰራተኛ ልናወራ ነው እዚህ የመጣ ነው?
እሺ በቃ እንተው።
ቆይ ግን ለምንድን ነው ይህን ያህል ስለ እሷ እየተጨነክ ያለው?
አሁን ተው አላልሽም?
አሁን ደግሞ ማውራት ፈለግኳ። እንዴ ስታያት ሁሉ እኮ በጣም ደንግጠህ ነበር። መቼም ውበቱ አስደንግጦ አይደለም አይደል?
እኮ ከአንቺ ቆንጆ ሆና።
ምን እናንተ ባሎች ስትባሉ እኮ ጀብደኞች ናችሁ። በእጃችሁ የያዛችሁትን ወርቅ ጥላችሁ በመዳብ መድመቅ ያምራችኋል።
መቼም ስለዛች ቲጂ እያወራሽ አይደለም አይደል?
ምሽታችን ሊበላሽ ነው መሰለኝ።
No፣ በፍጹም አይበላሽም። እንደውም ሁሉም ነገር ረስተን ስለ ራሳችን ብቻ እናውራ።
እሺ ስለኛ ምን እናውራ?
ያው እንደ አዲስ መጀመሪያችን አይደል? የራሳችን እቅድ ያስፈልገናል።
እኮ ድሮ ያላቀድነውን እቅድ።
አዎ ድሮ ያላቀድነው እቅድ፣ ለምሳሌ ልጆች መውለድ።
ምን?
አዎ ምን ነው ደነገሽ? ከዚህ በኋላ ብዙ ባንዘገይ ደስ ይለኛል።
የምርህን ነው ግን?
አዎ ምናልባት ጠላቶቻችን ይህን ሲያዩ ስክን ይላሉ ብዬ ነው።
እና ጠላቶችህ እንዲሰክኑ ብለህ ነው ልጅ የምትወልደው?
በፍጹም ይህንን ውብ ፊት መድገም ስለምፈልግ ነው።
ልጆቹ ባንተ ከወጡስ?
ከአንቺ ከወጡ ይበቃኛል። እንደውም የመጀመሪያ ልጃችን መንታ ቢሆኑ ደስ ይለኛል።
ጭራሽ መንታ?
አንድ ወንድ አንድ ሴት ብንወልድ ደስ ይለኛል። ሴቷ በእኔ ወንዱ ደግሞ በአንቺ ቢወጣ ደስ ይለኛል።
ታውቃለህ፣ ፈጣሪ ግን በጣም ቸር ነው። የምሬን ነው። አሁን ያ ሁሉ ነገር አልፈን አሁን ስለዚህ ነገር እያወራን መሆኑን ማን ያምናል?
በእርግጥ ገና አላለፍንም። ምናልባት ወደፊትም ብዙ ፈተና ሊጠብቀን ይችላል።
እመነኝ ውዴ፣ አብረን ከሆንን የማንወጣው ዳገት አይኖርም።
ታውቂያለሽ፣ ከዚህ በኋላ ካጣሁሽ የማብድ ይመስለኛል።
እኔም አንተን ከማጣ ሞቴን እመርጣለሁ። እንዴ ምን ልትሆን ነው?
ልስምሽ ነው። መቼስ በጆሮሽ ሚስጥር እነግርሽ አይደል?
ያማል እንዴ? ሰው ፊት እኮ ነው ያለ ነው። በል ጨርስና እንውጣ።
Cheers.
ወይኔ ጉዴ እግሬ!
ኧረ እባክሽ አንቺ ሴትዮ ድምፅሽን ቀንሺ።
እንዴ ጭራሽ ከአንተ ብሶ ልትቆጣኝ ትሞክራለህ እንዴ? ሁሉ ነገር የተፈጠረው እኮ በአንተ ምክንያት ነው።
እኔ ደግሞ ምን አደረግኩሽ? ራስሽ እኮ ነሽ እራትሽን ጥለሽ የኮበለልሽው።
ለነገሩ እኔ ነኝ ጥፋተኛ። እራት ልጋብዝሽ ብለህ እንደዚህ አንቀልቅለህ አምጥተኸኝ እንዴ ይህንን መጠርጠር ነበረብኝ። ጭራሽ ለምንድን ነው ደግሞ የምታወርደኝ? እሺ
ከበድሽኛ ሴትዮ። በምግብ እንጂ በቤንዚን እኮ አይደለም የምሰራው። በዛ ላይ የሆነ ኩንታል የተሸከምኩ ነው የሚመስለው እኮ፣ ኑሮ እኮ ነው የሆንሽብኝ አንቺ። ኧረ በለው።
ያኔ ቤዛን ስትሸከማት ግን እንደኔ አልከበደችህም አይደል?
ወይኔ ሳሚ፣ ሳይቸግረኝ ይሄን ነገር ለአንቺ ቀባጥሬ የአንቺ መጫወቻ ሆኜ ልቅር? አዎ ቤዛ አትከብድም ነበር። ምን ታመጫለሽ?
እንደውም ጥለኸኝ ሂድ፣ ራሴ ቀስ እያልኩ እመጣለሁ።
በአንድ አፍ ይሄን አልነበር እንደ የምፈልገው። በይ ደህና ሁኚ።
እንዴ ወዴት ነው? በዚህ ጨለማ ብቻዬን እንደሄድ ነው እንዴ ትተኸኝ የምትሄደው?
አሁን ጥለኸኝ ሂድ አላልሽም እንዴ? ምንድን ነው የምታወሪው አንቺ?
ለነገሩ እዚህ ጅብ ቢበላኝስ ምን አስጨነቀ? ቤዛን ግን ጥለሃት አልሄድክም አይደል?
ኧረ እባክሽ ሉሲ፣ እንዴ ቆይ ከእሷ ስም ውጭ እንዳትጠሪ ተብለሻል እንዴ ዛሬ?
በጣም ቆንጆ ምሽት ይኖረኛል ብዬ አስቤ ነበር።
ምን ዋጋ አለው? በከንቱ ጥርጣሬሽ የኔን ምሽት ጨምረሽ አበለሻሸሽው እንጂ። በይ አሁን ተሸከሚኝና እንሂድ።
ምን ጭራሽ እኔ ነኝ የምሸከምህ?
ሁሌ እኔ ብቻ ምን ዕዳ አለብኝ እንዴ? እኔ ብስ አንተ ትብስ ተባብለን እርስ በርስ ተሸካክመን ነው ያሰብነው ቦታ መድረስ ያለብን እኮ።
ያረጀ ድመት የአይጥ መቀለጃ ይሆናል አሉ።
ምን አይጥ ተብዬ እየተሰደብኩማ የምሸከምሽ አይመስለኝም።
ሂድ፣ እንደውም ራሴ ቀስ ብዬ እመጣለሁ።
እሺ በቃ እንደዛ ይሻላል። ታዲያ ቀስ እያልሽ አስፓልት አስፓልቷን ይዘሽ ነው መሄድ ያለብሽ። ያው ጅብ ከሚበላሽ መኪና፣ ለነገሩ መኪናን በላሽ ጅብን በላሽ ሁለቱም አያስተርፉሽም።
ሳሚ፣ ይሄ እንኩሮ እንኩሮ የሚል ቀልድን እንድስቅልህ እየጠበክ ነው እንዴ?
ወይኔ ዛሬ እራት እበላለሁ ብዬ ወጥቼ እራት ተብዬ መሰደቤ ሳያንስ እንደገና የማንም ዳውላ ተሸክሜ ወደ ቤቴ ልገባ ነው።
ማን ነው ዳውላ?
እኔ ያለው አንድ የአህያ ቤት ተብዬ የተሰደብኩት ነይ አሁን በይ ጀርባዬ ላይ ውጪና ተሸክሜ ላድርስሽ።
ምን ያጣድፋል? ቀስ ብዬ ነው የምወጣው። እግሬ ተሰብሮ የለ እንዴ?
ዋ ኩቻዋ ትቼሽ እንዳልሄድ።
እሺ ቀስ በል። ኧረ ወይኔ እንዳጥለኝ ሳሚ።
አንቺ ተደብቀሽ በላሽ እንዴ? እንዴ!
ጥሩ ጊዜ ነበር ያሳለፍነው።
እራት ለኛ ነው ያዘጋጀሽው?
አዎ፣ ውጭ በልታችሁ እንደምትመጡ ባቅም ያው ምንም ሳልሰራ ከምጠብቃችሁ ብዬ ነው።
ውይ በጣም አመሰግናለሁ የኔ ቆንጆ። እንደውም በዛው ሙያሽን እንቀምስልሻለን።
ደስ ይለኛል።
አይደል ማለት ምነው ዝም አልክ?
እራት በልተን መምጣታችን እያወቀች መስራቷ ምን ይባላል?
እንዴ ሱራፌል፣
ይሄ እኔ ብክነት ብዬ ነው የምቆጥረው።
ውይ አጠፋሁ እንዴ? በጣም ይቅርታ አድርግልኝ ጋሼ።
ይልቅ እሱን ዝም በይው።
ስምሽን ንገሪኝ እስቲ። ቅድም እኮ ቸኩለን በደንብ አልተዋወቅም።
ሳሮን እባላለሁ። ሳሮን።
ስላገኘሁሽ ደስ ብሎኛል። ልብሴን ቀይሬ ልምጣ።
እሺ።
አትመጣም እንደ አንተ ሰው?
መጣሁ ማሬ። ከመጀመሪያውም ጀምሮ ሳሚ ነው አይደል እዚህ ቤት የላከሽ?
ማን ነው ሳሚ?
እርግጠኛ ነኝ አሁንም ያንን ቪዲዮ አላጠፋሽው መሰለኝ። Hello፣
ሳሮን ነኝ።
ሳሮን?
ውይ ለካ ትናንትና አብረሃት ያደርካትን ሴት ስም እንኳን አታውቅም። በጣም ያሳዝናል።
የምትፈልጊውን ገንዘብ ሰጠሁሽ አይደል? ደግሞ ምን ፈልገሽ ደወልሽ?
ይቅርታ፣ እኔ ሴተኛ አዳሪ አይደለሁም።
እኮ ለዛ አይደል ላልተጠቀምኩበት አገልግሎት ያስከፈልሽኝ?
ቴሌግራም ላይ የሆነ ቪዲዮ ልኬልሃለሁ። አይተህ ስትጨርስ ደውልልኝ።
የምን ቪዲዮ? Hello hello። ይህን በፍጹም አላምንም።
ይቅርታ ራሴው ደወልኩኝ። አሁን ወደ ቢዝነሳችን መግባት እንችላለን።
ያምሻል እንዴ? ስለምን ቢዝነስ ነው የምታወሪው? ቆይ እንዴት ምንም ነገር ሳናረግ አብረሽ ተኝቼ ቪዲዮ ትቀርጫለሽ? እውነቴን ነው። ከዚህ ነገር በቀላሉ የምትወጪ እንዳይመስልሽ።
በነገርክ ላይ ስልክ ቁጥርህን ከስልክ ላይ ነው የወሰድኩት እና ደግሞ ውድ ሚስቴ ተብሎ save የተደረገውን ቁጥር አለኝ። በዚች 2 ቀን ውስጥ 200,000 ብር ካላስገባህልኝ ቪዲዮን ለሚስት ለመላክ እገደዳለሁ። በ2 ቀን ውስጥ ብቻ 200,000 ብር።
Hello hello፣ አናግሪኝ ብዬሻለሁ። የተረገምሽ። ወይኔ ሱራፌል፣ አሁን ነው ሁሉም ነገር የገባኝ። ከመጀመሪያውም ጀምሮ ሳሚ ነው አይደል ወደ እኔ ላከሽ?
እኔ ሳሚ ስለሚባል ሰው አላውቅም።
እንግዲያውስ ያ ሮቤል ነው ማለት ነው።
አሁን ስላልከው ሰውም እኔ ምንም አውቀው ነገር የለም። እኔ እዚህ ቤት የመጣሁት ለመስራት ብቻ ነው እና ደግሞ ያልከውን ቪዲዮ እኔ ጋ የለም።
ይህንን የማይረባ ውሸትሽን የማምንሽ ይመስልሻል?
ሱራፌል ምን እያደረግህ ነው?